ወረህመቱላሂ ወበረካቱ። ዛሬ እሳት ሆኜ ነው የመጣሁት። ነይ ውጭ፣ ነይ ውጭ በዛብኝ። ወላሂ ላዚም ግን ስንት እርምጥምጥ ሰው አለ በየቦታው እየተርመጠመጠ የሚውል። ግርም ድንቅ ነው አለኝ። Surprise ነው ያደረገኝ። እኔ ሰውን አትንቀፉ አልልም፣ ግን በትክክለኛው መንገድ። አሁን ለምሳሌ ከኔ ያልተመቸኝ ነገር ካለ ይሄ አይመችም፣ ከወደድኩት ወስደዋለሁ፣ ከጠላሁት እተወዋለሁ። ግን ምንም የማታውቁትን ሰው ጭራሽ በዚህ መስኮት መጣ ብላችሁ በራሳችሁ እይታ ሰፍራችሁ መዝናችሁ የሆነ የሰው ክብር ግፍፍ የምታረጉ ሰዎች አላችሁ። እኔ ዛሬ ብዙ ጊዜ comment አላይም። ዛሬ እኮ ያነበብኳ comment ግን ግርም ድንቅ ነው ያለኝ። አሁን ይታቀኛል ነው ያልኩትኝ። ምንድነው እንትኑ ፎቶግራፍ ነው እንትን ላይ community ላይ ፎቶግራፍ የስዑዶችን ልብስ ለብሼ ፖስቼ ነበር ከዛሬ ስንት ቀን በፊት ማለት ነው። እና እንደ አጋጣሚ ጥፍር ነገር አድርጌያለሁ። ጥፍሩ ደግሞ ሱብሃናላ እኔ ጥፍር ማሳደግም ማድረግም አልወድም። ለምን ምግብ ስለምሰራም አይመቸኝም፣ አልወድም። ከልጅነቴም ከጧቱም አልወድም። እንደ አይነት ጥፍር ማሳደግም ምናምንም አላቅም። ግን ልጄ እቃቃ የምትጫወትበት አለና ብዙ ጊዜ ጥፍሯን እንትን ትላለች። ያን የሰው ልጅ አንዳንድ ህፃን ልጅ ተሰጥኦ አለው። ሚኪያጅ የሚወድ ልጅ አለ፣ መስፋት፣ መቅደድ፣ መሳል ምናምን የሚወድ ልጅ አለና እሷ ደግሞ እንዲህ አይነት ነገር ትወዳለች። እና ብዙ ጊዜ እንደዚህ አይነት ነገር አምጪ ግዢልኝ ካለች ገዝቼ እሰጣታለሁ። ፍላጎቷ ነው በማለት ማለት ነው። እና የገዛችው በጣም ያምር ነበር እና በሰዓቱ እስኪ ላድርገው ብዬ አድርጌው ፎቶ ተነሳሁበት። የጻፈችልኝ comment ግን እስከ ዛሬ የት ነበርሽ ነው የሚያስብለው። በብዛት ደግሞ ውድ እህቶቼ፣ ሙስሊም እህቶቼ ብዙ ጊዜ መጥፎ commentator የሚጽፉት ሙስሊም እህቶቻችን ናቸው። እውነት ተጠንቀቁ። እች የምትጽፋን ነገር የምታመጣው ወንጀል መቼም አታገኙ። መቼም አፉ በላይ ብሎ እንትን ማይል ነው። አሁን ለምሳሌ እኔን አስቀይማ ሄደ ይች ልጅ ማለት ነው። አታቀኝም፣ አላቃትም። በጻፈቻ comment ግን ቅስሜን ነው የሰበረችው። ግን ወላሂ እኔ አፉ አላልኳትም። ለምን አታቀኝማ? ብታቀኝ ኖሮ ብትሳደብ ቆሻሻ ምናምን ብላ ብትሳደብ ታቀኛለህ ብዬ ስላለሁኝ፣ ግን ባታውቂውን ሰው ወላሂ። ግን በዚህ አጋጣሚ ከተማራችሁበት ይህን ታሪክ ልንገራችሁ። እኔ ሚዲያ ላይ ገብቼ እማላቀውን ሰው የሚናገረውን ብቻ ስላልወደድኩት፣ የሚያደርገውን ነገር ስላልወደድኩት ገብቼ አልሰድበውም። ለማን ብዬ በሱ የምጠየቅ ለማን ብዬ የኔ ሞልቶ ተርፎ አልጽፍም። ካላማረኝ እንደዚህ ብዬ ነው የማልፈው። አልጨርስም፣ ታሪኩንም ወሬውንም አላስጨርሰውም። እንደዚህ እጅ ከእጄ ነው ቀዩ ምኑ ምኑ ምኑም ከእኔ እጅ ላይ ነው ያለው። አሁን እች ልጅ አልወደድሽኝም አይደለም ማለፍ እኮ ትችያለሽ። እና ለሁላችሁም ማስጠንቀቂያ የምሰጣችሁ ወላሂ ላዚም እኔ ዛሬ ምጥዋነሽ ምናምን እንድትሉኝ አይደለም። የማታውቁትን ሰው አግኝታችሁ አፉ በሉኝ የማትሉትን ሰው አታስቀይሙ። ለምን አንቺ ትረሺው ይሆናል። አሁን የጻፍሽው ልጅ ረስተሽዋል፣ ግን እኔን አስቀይመሽኛል። ገብቶሻል። የሆነ እሾህ ነገር ጥለሽ ተኝተሻል። እቺ ሂሳብሽ ግን እንገናኛለን። የት ላይ መቼም ሁላችንም የመጨረሻ የዱንያ ሂሳባችን ላይ እንደምንጠይቅ እናውቃለን። በሁሉም ሃይማኖት ሙስሊም፣ ክርስቲያን ምናምን አይልም። ሁሉም ይጠይቃል። ሁሉም የስራውን ያገኛል። እና ስራችንን እናሳምር፣ አንርመጥመጥ በየቦታው እማያገባን ቦታ አንግባና ወንጀል አንሰብስብ። ያኔ እኔ አሁን ስለተሳደበ ምናምን ስሜታዊ ሆኜ እናንተን ለመናገር ፈልጌ አይደለም፣ ግን እንደዚህ አይነት ነገር ብዙ አሉ። አሁን እኔ ባልዬ በሆን አውጥቼ ሰርባት አለሁ ወይም ጽፌ ሰርባት ነበረ። ግን ምን አሰዳደበኝ? ሀስቢ አላህ ወኒዕመል ወኪል ትልቅ መልስ ነው። እና ሁላችሁም ሚዲያ ላይ ሁሉም ህብረተሰብ ይውላን፣ ያያን፣ ይሰማል። ወላሂ ላዚም ተጠንቀቁ። አግኝታችሁ ይቅርታ አፉ በለኝ የማትሉትን ሰው አታስቀይሙ። ወላሂ የበለጠ እጥፍ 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 እየሆነ ነው ወንጀል። የራሳችን ወንጀል ይበቃናል። የሌላ ሰው ደግሞ አንጨምር ማለት ነው። እና ለማንኛውም ዛሬ አልኩ አይደለ?
ለእኔ ከማደርጋቸው ነገሮች ያኔ እኔ ንጹህ ነኝ እያልኩ ሳይሆን እንዲሁ በጣም ከበዛብኝ ከሆነ በትክክለኛ እንዲህ እንዲህ እኮ አይደለም ብዬ መለሳለሁ። ግን ክብር የሚነካ ነገር እንደዚህ መመለስ አልፈልግም፣ አልወድምም። እና ብዙዎቻችን የራሳችን አሮብን የሰው ስናማስል ነው የምንውለው። እና በመጀመሪያ እንደዚህ ብለን ወደ ራሳችንን ተመልሰን የራሳችንን ድስት እናማስል። የእኛ ድስት እያረረ ነው ነው የምለው። ደህና ደሩልኝ። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscriber አድርጉኝ። የእኛ ድስት እናማስል፣ የሰው አናማስል። የራሳችን ብዙ የቤት ስራ አለን፣ የሰው የቤት ስራ አንስራ ነው የምለው። Bye።